በትንሽ ዓመት ብትታገሽኝ አንቺ 18 ዓመት ሆነሽ ነው ጊዜ 19 ነሽ። እኔ እህትሽ ደግሞ አሁን 20 ሞላ። ከዚህ በኋላ ብትታገሽኝ አንድ 5 ዓመት ብቻ ነው። ከዛ በኋላ 19 ይሆንልሻለሁ። እስከዛ መታገሳችን 5 ዓመት እንዴ ትቀልጃለሽ እንዴ? እንዴት ነው በዚህ ሁኔታ 5 ዓመት የምታገስሽ? በጭራሽ አላደርገውም። ጦይባን ታውቂያታለሽ። ጦይባ አሁን እሷ አሁን 20 ናት፣ 20 ናት። በቃ መጨመር አልፈልገችም። 20 ናት ሁል ጊዜ። እኔ ግን በአንቺ ምክንያት ሳልፈልግ 19 ሆንኩ። አሁን ሳልፈልግ ግዴታ 20 እንደሆን እኮ እየገፋፋሽ ነው ያለሽው። ምን አለበት እህቴ አይደለሽ እንዴ ብትታገሺ ብንተዛዘን ምን ችግር አለበት? እኔ በጣም ነው የማፍረው እህቴ። ምን ችግር አለው? እኔ እኮ አያሳፍርም። ይሄን ሳያዩ የሞቱ አሉ አይደል እንዴ? እዚህ ሳይደርሱ ያለፈው የለው አይደል እንዴ? ለምንድን ነው እድሜን የምደብቀው? እኔ መደበቅ አልፈልግም። እኔ በጣም ነው የምታሳዝኝ። እኔ አንቺን ለማሳደግ ስንት ዕዳዬን ፈጅቻለሁ። ግን ዛሬ አንቺ 18 ዓመት ላይ አንድ 3 ዓመት ታገሺ ብልሽ ለእኔ ነገር መፈለግ ጀመርሽ። በጣም ነው የምታሳዝኘው። 20 ሆነኛ እህቴ፣ 20 ሆነኝ። 18 ላይ 3 ዓመት ስጠብቅሽ ደግሞ 23 እሆናለሁ። ከዛ በኋላ እንዴት ልሆን ነው? አክሮባት ሰርቼ ላልፈው ነው? እንዴት ልሆን ነው? እስኪ ንገሪኝ። በአንቺ ምክንያት ስንት ዓመት ነው እኔ ወደኋላ እድሜን ስቀንስ የምኖረው? እኔ ላንቺ እንዲህ ነኝ፣ እኔ ላንቺ እንዲህ ነኝ። በጣም ነው የምታሳዝኝ። አብሬያቸው የተማርኩት ጓደኞች ሁሉም እኮ እየሳቁብን ነው። መሳቂያ ሆነን እኮ።
መሆነው ነው የሚስቁት፣ መሆነው ይስቃሉ።
እህትሽ 18 ዓመት ላይ ስንት ዓመት ነው የምትወድቀው እያሉ
ይሳቁሃ። ጥርሳም ሁላ ጥርሳም በያት።
ያደግሽበት ሰፈርስ ምን ይልሻል?
አዋልደውኛል። የኔን እድሜ ያውቃሉ
ወይ? በቃ የማትቀየሪ ከሆነ እኔ ታላቅሽ ልሁንና እባክሽ ዝም በይ። አሳልፊኛ ገድግዘሽ ያሽብኝ እኮ። ወይ ታላቅሽ እኮ ነኝ። አይደለሽም። ታናሽ የሆነሽ እኮ ነው እየረበሽኝ ያለሽ። እውነት እንደሌለኝ አውቅ ነበር እህቴ። ከ15 ዓመቴ የጀመርኩ አንቺ 19 ስትይ እየሰማሁኝ 19 ዓመቴን ጨርሼ 20 ሞላኝ። 19 እንኳን እንዳልል በአንድ ዓመት እንዳልቀንስልሽ አንቺ 19 አልለቅም አልሽኝ። እንዴት ሆነን እንተላለፍ ታዲያ? አንቺ እድሜሽን ካልቀየርሽ እንዴት አድርጌ ነው የማልፍሽ? 18 መሆን አልፈልጊም አይደል? በቃ 20 ሁኚ፣ ማለፍ ትችያለሽ። አንቺን አለማመጥሽ የራስሽ ጉዳይ ስለሆነ ከዚህ በኋላ እኔ ታላቅሽ ነኝ፣ 20 ሆናለሁ። እንደውም እንደፈለግሽ።